መንግስት ለስታርታፕ ዘርፉ ምቹ ስነ ምህዳርን ለመፍጠር ዝግጅቶችን፣ የፖሊሲና የሕግ እንዲሁም የፋይናንስ አቅርቦትን ሊያሻሽሉ የሚችሉ እርምጃዎችን ወስዷል። እነዚህ የፖሊሲ ማሻሻያዎችም ሲተዋወቁ የሚመለከታቸው ሚኒስቴር መስሪያ ቤቶች ሊከውኗቸው የሚገቡ ኃላፊነቶች አብረው ተሰጥተዋል። ለመሆኑ ለተቋማቱ የተሰጧቸው ኃላፊነቶች ምን ምን ናቸው የሚለውን የኢኖቬሽንና ቴክኖሎጂ ሚኒስቴርን አብነት አደረግን።
እንደየደረጃቸው ጀማሪ startup ኦችን ለጀማሪዎች ምን ያስፈልጋል? Incentive ድጋፍ ፓኬጆች አሉ። ለጀማሪዎች የሚያስፈልግ አለ። ጀማሪ በኋላ ቀጥሎ ለሚመጣ የሚያስፈልጋቸው ድጋፎች አሉ። ከዚያም ያለፉ post የሚባሉ እና late የሚባሉ ለነዛ የሚሰጣቸው ድጋፎች አሉ። ከዛ በፊት እነዚህን በደረጃ ማስቀመጥ፣ level ማድረግ ስለሚያስፈልግ ለእኛ ሚኒስቴር መስሪያ ቤት የኃላፊነት ተሰጥቷል።
እነዚህ ሚኒስቴር መስሪያ ቤቶች የወሰዷቸውን ኃላፊነቶች ከመወጣት አንጻር ምን ላይ እንደሆኑም የኢኖቬሽንና ቴክኖሎጂ ሚኒስቴርና የስራና ክህሎት ሚኒስቴርን ጠይቀናል።
ስራና ክህሎት ሚኒስቴር ከሌሎች ተቋማት ጋር ሆኖ በተለይ ከ Ministry of Innovation ና Technology፣ ከ Entrepreneurship ልማት ኢንስቲትዩት እና ከልማት ባንክ ጋር ሆነን ቀደም ሲል የጀመርነው ስራ አለ። እሱን ይበልጥ አስፍተን የምንሄድበት ነው። የገንዘብና ኢኮኖሚም የገበያ ባለስልጣንም ያው እና ሌሎች የፋይናንስ ተቋማትን ጨምሮ በቀጣይነትም በዚህ ላይ የምንሰራቸው በርካታ ጉዳዮች ይኖራሉ ማለት ነው። So አንዱ እነዚህን ማነቆች ለመፍታት የሚያስችል የፖሊሲና የሕግ ጉዳዮች ላይ እየተሰራ ነው ያለው።
ክልል ከተሞች እንደዚህ በዩኒቨርሲቲዎች ያሉን incubation center ኦች አሉ፣ incubation ማዕከሎች አሉ። ከዛ ባለፈም ደግሞ acceleration ማዕከል የምንላቸው product ኣቸው ቢዝነሳቸው እንዲፈጥን የማድረግ ስራ የምንሰራባቸው ቦታዎችና አካላት አሉ። ከነዚህ ስራዎች አንዱ የመጀመሪያው ideation program ይባላል። Idea ደረጃ፣ ይሄ ማለት ማህበራዊ መሰረት STEM ትምህርት ይሰጣል በትምህርት ተቋማት። ያን ትምህርት የሚወስዱ ሀሳብ ያላቸው ልጆች ስልጠና ይሰጣል። ከዛ ስልጠና በኋላ ውድድሮች፣ አጫጭር ውድድሮች ይደረጋሉ፣ ወርክሾፖች እናደርጋለን። ያን መሰረት አድርገን ሀሳቦችን እናወዳድራለን። በቆይታችን ይህንን አድርገናል።
ኢትዮጵያ ባላት የራሷ የሰው ኃይልና ሀብት ተጠቅማ ከውጭ የሚገቡ ምርቶችን በራሷ ተክታ የዓለም ገበያን ሰብረው መግባት የሚችሉ አቅሞችን ለመፍጠር አልማ እየሰራች መሆኑ የተነሳ ሲሆን፣ ይህንን እውን ማድረግ የሚያስችሉ የተስፋ ምልክቶች መታየታቸውን በመጥቀስ እነዚህን የበለጠ ለማሳደግ እየተሰራ ነውም ተብሏል።
አሁን እየሰፉ እየተስፋፉ አፍሪካ ላይ የደረሱ startup ኦች አሉን፣ ማሳያ ነው የሚሆነው። So ይህን ለማድረግ ደግሞ አገር በቀል company ስለመሆናቸው ደግሞ የአእምሮ ንብረት ባለቤት ሆኖ መመዝገብ አለባቸው በኢትዮጵያ። So ይሄንንም መሰረት በማድረግ ውድድሮች እንደዚህ የተወዳደሩ፣ ያሸነፉ፣ የተመዘገቡ ለብቻም እውቅና ሽልማት እንዲያገኙ ለማድረግ ተችሏል።
ሀሳባቸውን ለማበልጸግ የሚያስፈልጓቸው ቦታዎችን ተደራሽ በሆነ መንገድ የማዘጋጀት ስራ እየቀጠለ ነው ያለው። ይህንን ከቴክኒክና ሙያ ስርዓቱ ጋር ለማያያዝ ሞክረናል። በ Entrepreneurship ልማት ኢንስቲትዩት አማካኝነት የተጀመሩ ስራዎች አሉ። በግል ዘርፉ ደግሞ incubators የምንላቸው፣ accelerators የምንላቸው በየደረሱበት ደረጃ ምቹ ሁኔታ ለመፍጠር እየሰሩ ያሉ አሉ።
እስካሁን ባለው የስታርታፕ ዘርፉን ማሳደግ የሚችሉ የተሻሻሉ ፖሊሲዎችን በተገቢው መከወን ላይ የተጀመሩ አበረታች ስራዎችን የበለጠ ትኩረት ሰጥቶ ተፈጻሚ ማድረግ የቀጣይ ትኩረታቸው እንደሆነም ሚኒስትሮች አንስተዋል።
በመንግስትም በግል ዘርፉ ያሉ ምቹ ምህዳር የመፍጠሪያ መንገዶች ላይ መስራታችንን እናጠናክራለን ማለት ነው። አዳዲስ ቦታዎችንም መፍጠር ላይ እየሰራን ያለ ነው። ግንባታዎች አሉን የጀመርናቸው። So በየእድገት ደረጃቸው እነዛን ቦታዎች የሚጠቀሙበት ሁኔታ ይኖራል።
የመጨረሻ ግባችን ሀሳብ አለ። ሀሳቡን የማሳደግ፣ የመለየት፣ የመኮትኮት፣ የማልማት ስራ እንሰራለን። Then ከዛ በኋላ ወደ product እንዲሻገር፣ ያ product ደግሞ ወደ በብዛት እንዲመረት የማድረግ፣ እሱ ደግሞ ለኢትዮጵያ ገበያ ብቻ ሳይሆን፣ ለአፍሪካ ገበያም ብቻ ሳይሆን ለዓለም ገበያ ተደራሽ መሆን የሚችልበት አቅም እንዲኖራቸው ለማድረግ ድጋፍ እንሰጣለን።